እኔ በህይወት እያለሁኝ ያውም ሳኡዲ ላይ ያውም አንድ ሀገር ያውም አንድ አካባቢ እያለን በአባቴ ላይ እንዲህ አይነት
እኔ የምለው ዘይነብ ማለት ነው፣ ምነው ተቀደምኩ አልሽ እንዴ? ታያት ልጁ ትታፍቅርበት። ዘይነብ እኮ እንደዚህ የምትሆነው በቃ ስለተቀደመች ነው። ኤፍሬምን እንትን የፍቅር ጥያቄ አቀርብለታለሁ ምናምን ብላ ሚስጥር ነግራኝ ነበረ። ከዛ ያችኛይቱ ደግሞ እናት ተብያዋ መቼም እንደው መሯሯጥ ነው ስራዋ። ቀደመቻት። ይኸው አበደች ይችኛይቱ እና የቤት ምንድነው አባቷን ጥላ ስለሄደች ይመስላችኋል እንደዚህ የምትሆነው? ዘይነብ እኮ እሷ ለራሷ ልታረገው ነበረ፣ አልተሳካላትም። እናቷ ቀደመቻት። የዛሬ እናት እኮ ለልጇ አያስብ እና ተረጋጊ ተረጋጊ። ወይንም ደግሞ እንትን እጣ ጣሉና በጣ ይሁን ማለት ነው። ወይንም ደግሞ በምንድን ነው ልጁን አቅርባችሁ የሚመቸውን ይምረጥ። እንደኛ ነዛጅ አታርጉን ሆ የኢትዮጵያ በቃ በነ ኤፍሬም በነ ምንትስዬ በነ ምንትስዬ መከራውን አየ። ጉድ እኮ ነው እንዴ! እና ምን እናርገኛ ታዲያ? ምነው ከኤፍሬም ሌላ ወንድ የለም አላችሁ? ዋኔ ጌታዬ ሆ እናትና ልጅ በቃ ለእኔ ይሁን ለእኔ ይሁን። እናቲቱ ደግሞ ምን አለ አባትሽ ጋር ምንድን ነው ልጅሽ አባት ጋር ቁጭ ብለሽ ልጁን ለእናቲቱ ምንድን ነው የሚባለው ልጁን ያንን ልጁን ለልጅሽ ብታይላት እንዴ። ዘይነብ እኮ የፍቅር ጥያቄ ልታቀርብለት ነበረ። ከዛ ቀደምሻት። ለምን ለምን ሀያት ተይ እንጂ እንዴ! ምን ነው ከዘይነብ አባት ምን አጥተሽ ነው? እስኪ እንደዚህ እዛ ህጻን ልጅ ጋር ወስዶ የጣለሽ ምን አጥተሽ ነው? የጎደለውን ነገር እንዳሟላ ንገሪንና እንዳሟላ እናደርገዋለን እንጂ ህጻናቶች ጋር ልጆች ጋር እንደዚህ መሯሯጥ ይሄ የሚበጀው ምንድን ነው? ይሄ የሚሆነው ለዘይነብ ነው፣ ልጅ ስለሆነ ማለት ነው። ለልጅሽ ተይላት። እናት መቼም በልጇ አትጨክንም እና እባክሽ ልጅቱ ክሮሊክስ ሳትጠጣ ተይላት ልጁን በቃ ትቸልሻለው እና እንደፈለግሽ አርጊው በያት። አንቺም ወደ ሸህ እንድሪስ ጋር ተመለሽ ማለት ነው። ኧረ ጉድ መከራ መከራ ማየት። እኔ እኮ ሽማግሌ ላከች ዘይነብ፣ እባክሽ ዘይነብ።
ሴት ልጅ ሂዳ ስትጠይቅ ይሄ በጣም ከኢትዮጵያዊ ባህላችንም የወረደ የሚያሳፍር ድርጊት ነው። እንደገና እምነታችንም አይፈቅድም። እምነታችን የሚፈቅደው ለወንድ ልጅ ነው ሶስት አራት ማግባት ማለት ነው። አንድ ባለትዳር ሴት እንዴት ነው አግባይ ብላ ሽማግሌ የምትልከው? ዞላቲዩብ please ልትጠነቀቅ ይገባሃል። ከኔ ጋር ነው የምትጣለው። እንዲሁም ሌሎቻችሁ ሽምግልና ለመሄድ ያሰባችሁ ሰዎች ካላችሁ እናንተም ጥንቃቄ አድርጉ፣ ትከሰሳላችሁ። ህግ ፊት ነው የምትቆሙት ማለት ነው። ቀልዴን አይደለም፣ የምሬ ነው። አባቴ እዛ ትራስ እያቀፈ ተቀምጦ እሷ አሸሼ ገዳሚ ትልልኛለች እንዴ? አይደብርም? ትንሽ የእውነት ይደብራል በጣም። ቢሆንም ደግሞ ወንድ ልጅ አፍቅሮሽ ሲጠይቅሽ ነው የሚያምረው እንጂ ባለትዳር ሴት አቤት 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 ውርደት፣ አቤት ውርደት! ወይኔ እኔ በጣም ነው ያፈርኩት። የአባቴ ሚስት ራሱ በመሆንሽ በጣም ነው የተሰማኝ። ግን አባቴ ስለሚወድሽ ምንም ላደርግ አልችልም። የእውነት በጣም ነው ዛሬ ራሴን ስቼ ወድቄ ሁሉ ነበረ። መዳም ነች አንስታ ውሃ ፍሳብኝ፣ ቀዝቃዛ ውሃ ምናምን ወደ ነፍሴ ተመለስኩት። እና ሀያቱ ጥንቃቄ አድርጊ። ይሄን ነገር እዚህ ጋር ሊቆም ይገባል። አባቴ እንዳይሰማ እኔ ይሄንን ነገር አልናገርም ለአባቴ ስል ማለት ነው። ምክንያቱም ደም ግፊት፣ ስኳር ምናምን ይይዘዋል ይሄን ብነግረው ማለት ነው። ለአባቴም ህይወት ስለማስብ ይሄን ነገር አልናገርም፣ በእኛው ይቀራል። ግን ከዚህ በኋላ ጥንቃቄ አድርጊ። አላቆምም ካልሽ ግን እመኚኝ እኔ እና አንቺ ሳውዲ አረቢያ እንኗኗርም። አባቴም ጋር መሄድ ምናምን አይጠበቅብኝም። ራሴ የማደርገውን አደርጋለሁ። ይህን ለሀያት ቲዩብ አድርሱልኝ። እናቴ በይ አንቺ በልብላ አይ እናቴማ እንድልሽ የእናትነትን ክብር አላሳየሽኝም። እናት የሆነች ሴት እንደውም ሴት ልጅ እያላት ወንድን አፈቀርኩት ብላ ማውራት የለባትም። አፍቅሪው በልብሽ ወይንም ደግሞ በውስጥ ብትጨርሽ ምን አለበት? እዚህ ጋር ምን አስበሽ ነው? ትንሽ ይሰማዋል ሰው አትይም? ትንሽ ልጄ በረሃ ላይ አንድ ነገር ትሆናለች አትይም? ለነገሩ ስላልወለድሽኝ አታዝኝልኝም። እናቴ የወለደችኝማ ብትሆን ታዝንልኝ ነበረ። እኔ በጣም ነው የተሰማኝ ከአንቺ የማልጠብቀው ቃል። እኔ እኮ ሰሞኑን ስደውልላት አታነሳልኝም።
ቆይ እናቴ ምን ሆና ነው ስልክ ማታነሳልኝ? ስራ በዝቶባት ነው ወይስ ምንድን ነው እላለሁኝ። ለካ አጅሬ ሌላ ስራ ይዛልኛለች። እኔ እንኳን ልጅሽ ማለት ነው ይሄ ነገር ነውር እንደሆነ አውቃለሁ ከአንቺ ማለት ነው። በእርግጥ ብዙም አንበላለጥም በእድሜ፣ አልወለድሽኝም አሳድገሽኛል እንጂ። እና ሀያት ቲዩብ ከአንቺ የማይጠበቅ፣ ከእናትነት የማይጠበቅ አንድ ባለትዳር ሴት እንደዚህ አይነት ስራ መስራቷ ለእኔ በጣም አሳፍሮኛል። አባቴ ራሱ አንቺን በማግባቱ በጣም ነው ያዘንኩት። በጣም ግን ስለሚወድሽ ይሄን ነገር ባጭሩ እኔ ቆርጠዋለሁኝ፣ አላወራም፣ አልናገርም። አንቺ ግን ማለት ነው ይሄን ነገር አቁሚ። ዞላ ቲዩብ ምናልባት ትሰማኛለህ ብዬ አስባለሁኝ። ሽምግልና ምናምን እያልክ ፉን ፉን ማለትን ታቆማለህ። መጀመሪያ የራስህን አሳካ። አንድ ሰው ደግሞ ሽምግልና ሲሄድ ቀለሜን ቀቢኝ። እሺ ቀብቼሽ አልነበር እንዴ? መቼ ያጠፋኝ? ሽምግልና አንድ ሰው ሲላክ ማለት ነው ያቺ ልጅ ነፃ ነች ወይስ ትዳር አላት ወይስ ምን አላት ተብሎ ይጠይቃል። ዝም ብሎ እንደተገኘ አመቸን ብላችሁ ይሄ የ social media እየወጣችሁ የሰው ትዳር አታፍርሱ። ገባህ? የሰው ትዳር አታፍርስ። ዞላ ቲዩብ መጀመሪያ ለአንተ ይሳካል አባቴ። በሰው ትዳር መሀል አትግባ። ይሄ ጥሩ አይደለም። እየሰራህ ያለው ነገር ጥሩ አይደለም። አድርስልኝ ለዞላ share አድርጉና ማለት ነው። በእናቴ ላይ አትምጣ፣ በቤተሰቤ ላይ አትምጣ። እዛው ጨርስ፣ ነፂ ጋር ማለት ነው። ነፂ ጋር ጨርስ። እናቴ ላይ ግን እጅህን አንሳ፣ ዓይንህን አንሳ፣ ጆሮህን ምናምን ሁሉ ነገርህን አንሳ ከእናቴ ላይ። ምክንያቱም አባቴ እየጠበቃት ነው። እዛ እሱ ትራስ እያቀፈ ነው ያለው። ትራስ እያቀፈ ነው። ስንት አመቱ መሰለ እንዴ? በጣም ናፍቀዋለች። አንተ ደግሞ በአቋራጭ ሽምግልና ማቶቼ ጋር ብልክ ይሳካል አይሳካም፣ ይሆናል አይሆንም። አንተ መጀመሪያ ለራስህ እሺ ሳትባል ለሌላ ሰው ሽማግሌ ቢሆን ይሄ መፍጠን ነው። ፈጠንክ በጣም አትፍጠን። እሺ ረጋ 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 ማለት ጥሩ ነው። ረጋ ያለ ቂቤ፣ ረጋ ያለ ወተት ቂቤ ይወጣዋል ይባላል። እሺ ረጋ በል ተረጋጋ። በሰው ትዳር አትግባ። እና like አድርጉኝ፣ share አድርጉና ለዞላ ቲዩብ አድርሱልኝ። ለእንትና ደግሞ እርግጠኛ ነኝ የለምለም ወንድም ደግሞ እንትን አይልሽም። ምክንያቱም ሰምቷል አሁን ባለትዳር እንደሆንሽ። ያው እንግዲህ ከአባቴ ጋር ፈተሽ አባቴን ፈተሽ ማግባት ትቻለሽ እሱን ማለት ነው። ግን እሱ እኔ እንጃ፣ አንደኛ ነገር እምነታችሁ አንድ አይነት አይደለም። ሁለተኛ ነገር አንቺ ባለትዳር ነሽ። ሶስተኛ ነገር እያለ ይቀጥላል። ይቀብቅበኝ ምንድነው ይቀበቅበኝ? ሆ እኔ ፍትህ ለአባቴ። አባታችሁን የምትወዱ በእናታ ቆይ በአባታችሁ ላይ እናታችሁ ሌላ ወንድ እንድታገባ የማትፈልጉ ሰዎች ማለት ነው፣ ፍትህ ፍትህ ጠይቁልኝ፣ ከጎኔ ቁሙ። ይሄ ነገር በእናንተም ይደርሳል፣ ነግበኔ ነው እና ቁሙልኝ፣ የምር ድምፅ ሁኑኝ። ፍትህ ለአባቴ፣ ፍትህ ለአባቴ። አባቴ 9 ዓመት 9 10 ስንት ዓመቷ ነበር ጠፋኝ። 8 10 ዓመቷ ነው። ከሀገር ከወጣች 10 ዓመቷ ነው። 10 ዓመት ሙሉ ትራስ እያቀፈ ነው አባቴ ያለው ማለት ነው። እኔ አባቴን በጣም ነው የምወደው። አባቴ እንዲሰቃይብኝ አልፈልግም። አባቴን ሌላ ችግር ውስጥ እንድትከቸው አልፈልግም። አንቺ ብታገቢ፣ አንቺ የሆነ ነገር ብታደርጊ ከለምለም ቤተሰቦች ጋር ይጣላል አባቴ። ስለዚህ ጥንቃቄ አድርጊ። በብዙ ነገር እየመጣሽብኝ ነው። እባክሽን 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 ሀያት ማለት ነው። እባካችሁ የምትቀርቧት ጓደኛ የሆናችሁ በሙሉ ሀያትን እባካችሁ መልሱልኝ። ቀብኝ፣ እቀባችኋለሁ፣ ግን ድምፅ ሆኑኝ። ድምፅ ለአባቴ ድምፅ ሆኑልኝ። አባቴ 10 ዓመት ሙሉ ትራስ እያቀፈ ነው ያለው። እሷ ደግሞ አሁን ሌላ አሸሼ ገዳሜ እያለች ነው። አሸሼ ገዳዬ ነው ገዳሜ። ዜድ ሀዩ ባለ ትዳር ናት። ተያ ከኤፍሬም ምንም ጉዳይ የላትም። ባለትዳርማ መሆኗን እየነገርኩሽ አይደል? የአባቴ ሚስት ናት አልኩሽ እኮ። ባለትዳር መሆኑን መች ካድኩኝ እኔ? ባለትዳር እኮ ናት፣ የአባቴ ሚስት ናት። እና ዛሬ በሰማሁት እንትን እኔ በጣም አዝኛለሁ እያልኩ ያለሁት። እኔ comment አላነብም፣ ይቅርታ አድርጉልኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስለተናደድኩኝ አማርኛው ራሱ ምን እንደሚል በደንብ አላነበውም። በጣም ተበሳጭቻለሁ።
ስኳር፣ ደም ግፊት ምናምን ሁሉ ሳይዘኝ አይቀርም ዛሬ ማለት ነው። ዘይነብ ሚስጥር፣ የዘይነብ ሚስጥር። ለማንኛውም ሀያት Okay፣ አዎ ልክ ነሽ ቆንጆዬ። ሀያት ቁርጥሽን እወቂ። ኤፍሬም የሚፈልጋት ሴት እድሜዋ ከ20 መብለጥ የለበትም። አንቺ ደግሞ ስንት ነው ባለፈው ስትይ የሰማሁት 28 ነሽ እና የ8 ዓመት ልዩነት አለሽ። ተስፋሽን ቁረጪ እያለችሽ ነው። አይ በእድሜም ሆነ በምን ሊሆን አይችልም። ምክንያቱም መጀመሪያ